በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ የምስራች የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን።
እንኳን ለ2006 ዓመተ ምህረት ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። ይህ ድምጸ ተዋህዶ ነው።
ሰብአ ሰገል እንደታዘ ሰብአ ሰገል እንደታዘ በኮከብ ተመርተው ሕፃኑን አገኙት፣ ሕፃኑን አገኝ ሰብአ ሰገል እንደ ሰብአ ሰገል እንደታዘ በኮከብ ተመርተው ሕፃኑን አገኙት፣ ሕፃኑን አገኝ ሰገዱለት ከመር ሰገዱለት ወርቅና ዕጣኑን በረከቱን ሰጥተው በረከቱን ሰጥተው ሰገዱለት ከምር ሰገዱለት ወርቅና ዕጣኑን በረከቱን ሰጥተው በረከቱን ሰጥተው
የዛሬውን መርሃ ግብር የምንጀምረው ዘማሪ ዲያቆን ቴዎድሮስ ዮሴፍ በዮድ አቢሲኒያ ተዘጋጅቶ በነበረው የልደትና የጥምቀት መርሃ ግብር ላይ የዘመረውን ዝማሬ በማስቀደም ነው።
የምስራች ደስ ይበል የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ የምስራች ደስ የምስራች ደስ ይበለን፣ የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን። ሰብአ ሰገል እንዴት ሰብአ ሰገል እንዴት በኮከብ ተመርተው ሕፃኑን አገኙት፣ ሕፃኑን አገኝ በኮከብ ተመርተው ሕፃኑን አገኙት፣ ሕፃኑን አገኝ ንጉሥ ሄሮድስ ይህን ሲስ ንጉሥ ሄሮድስ ይህን ሲስ ፈልጋችሁ አምጡት በቀን በጨለማ በቀን በጨለማ ንጉሥ ሄሮድስ ንጉሥ ሄሮድስ ይህን ሲስ ፈልጋችሁ አምጡት በቀን በጨለማ በቀን በጨለማ
እዚህ አዲስ አበባ ከሚገኘው የማህበረ ቅዱሳን ዋናው ማዕከል ስቱዲዮ እኔ ትዕግስት ታፈረና ቶማስ በየነ ቀሪውን አንድ ሰዓት አብረናችሁ እንቆያለን። ይህ ድምጸ ተዋህዶ ነው። ድምጸ ተዋህዶ ዘወትር አርብ ከምሽቱ 3 ሰዓት ከ30 እስከ 4 ሰዓት ከ30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል።
ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ በwww.dtradio.org ላይ ማድመጥ ትችላላችሁ። ለአስተያየቶቻችሁና ጥቆማችሁ ድምፀ ተዋህዶ የሚለውን የፌስቡክ አድራሻችንን ተጠቀሙ። ይህ እያደመጣችሁት ያላችሁት የድምፀ ተዋህዶ የሬዲዮ መርሃ ግብር ነው። መጀመሪያ ላይ እንደገለጽነው የዛሬው መሰናዷችን ልዩ መርሃ ግብር ነው። ይህ መርሃ ግብር በዮድ አቢሲኒያ የባህል ምግብ አዳራሽ የተዘጋጀ ነበር። በነገራችን ላይ አድማጮቻችን ሙሉን የበዓሉን መርሃ ግብር ዝግጅት በኢቢኤስ የማህበረ ቅዱሳን ቴሌቪዥን መሰናዶ ላይ ማክሰኞ ልትመለከቱት ትችላላችሁ። ከዚሁ ጋር በተያያዘ የማህበረ ቅዱሳን የቴሌቪዥን መሰናዶ ከ30 ደቂቃ ወደ 1 ሰዓት አድጓል። ከወርሃ ታህሳስ 20 ጀምሮ። መርሃ ግብሩም ዘወትር እሁድ ከ5 ሰዓት እስከ 6 ሰዓትና በድጋሚ ማክሰኞ ጠዋት ከ1 ሰዓት እስከ 2 ሰዓት በኢትዮጵያ ሰዓት አቆጣጠር ይሆናል። እንደተለመደው ግን ውጭ ያላችሁ ተመልካቾቻችን eotc.tv ላይ በሚደረገው post በሚደረገው የማህበረ ቅዱሳን site ላይ ሙሉ መርሃ ግብሮቹን ቀጥታ ልትመለከቱ ትችላላችሁ።
አሁን እንግዲህ በቀጥታ የምንወስዳችሁ በዮድ አቢሲኒያ የባህል ምግብ አዳራሽ ወደ ተዘጋጀው መርሃ ግብር ነው። በዕለቱ የተገኙት ሊቃውንተ ቤተ ክርስቲያንን ምእመናን ጥያቄ ጠይቁ ነበረ። ለዛሬ አንዲት ታዳጊ ልጅ የጠየቀችውንና በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳን ትርጓሜ መምህር የሆኑትን መጋቢ ሐዲስ እሸቱ አለማየሁ የመለሱትን በአባትህን ጠይቅ ያስታውቀህማል መሰናዷችን አካተነዋል። ሰዓታችን እስኪገድበን በዮድ አቢሲኒያ የቀረቡትን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል የተመለከቱ መርሃ ግብራትን ወደ እናንተ እናደርሳለን።
በነገሮች ላይ ትዕግስት፣ ያቺ ታዳጊ 10 11 ዓመት ልጅ የጠየቀችውን ጥያቄ መጋቢ ሐዲስ እሸቱ ብዙዎቻችሁ የጠየቃችሁት ሚዜውን ነው፣ ሙሽራውን ትታችሁት ነበርና ሙሽራውን በመጠየቅሽ ብለው በጣም አጨብጭበውላት ወደፊትም በዚሁ ቀጥይበት ብለው ያነሱት አንኳር ጥያቄ ነበረ የተጠየቀው።
ተነስተው ሲያጨበጭቡ ነው።
እርሱን ነው እንግዲህ ወደ እናንተ የምናደርሰው አድማጮቻችን።
አሁን ቀጥታ ወደ አባትህን ጠይቅ ያስታውቀህማል እንሄዳለን።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ጥያቄው አምላክ ለምንና እንዴት ሰው ሆነ ነው።
አንዴ ድገሚው። አንዴ።
አምላክ ለምን እና እንዴት ሰው ሆነ?
አባትህን ጠይቅ ያስታውቅህማል።
ቅዱሳት መጻሕፍት በላች ይፈልጋሉ፣ አራጅ ይፈልጋሉ። እንደምታውቁት በዓል ሲመጣ የሚዋረድ አባወራ አለ፣ በግ ማረድ የሚያቅተው ታውቃላችሁ አይደል? ቅዱሳት መጻሕፍትም እንደ በግ ናቸው። የሚበልታቸው የሚያርዳቸው ይፈልጋሉ። ጉበት አላቸው፣ ኩላሊት አላቸው፣ ሳላ ይሰጣላቸው። ሚስጥሩ የማይገባ ሳላ ይሰጥ ስጋ ታውቃላችሁ? የትኛው ሳላ ይሰጥ ይባላል። ምን ማለት ነው? አለ ግን ቆፍሮ ለማውጣት ትግል ይጠይቃል ይመስለኛል። ስጋ እንኳን ብዙ አልወድም መጠጥና ስጋ ግን እንደዛ ነው ሀሳብ። አሁን በመጻሕፍትም ውስጥ ጉበት የሆነ ንባብ አለ፣ ኩላሊት የሆነ አለ፣ ደም የሆነ አለ፣ ሳላ ይሰጥ ደግሞ አለ። በጣም መታገል የሚጠይቅ ምንባብና ምስጢር፣ ሊቃውንትን መጠየቅ፣ መጻሕፍትን ማገላበጥ፣ እግዚአብሔርን በጸሎት መጠየቅ፣ ማመን የሚጠይቅ ንባብ አለ እና እንደ ይሄንን የሚፈተፍቱ አይናማ ይባላሉ ሊቃውንት። እነዚህ አይናማ ሊቃውንት ይባላሉ። አይነ ልቡናቸው የበራላቸው፣ መጻሕፍት የተገለጡላቸው፣ ሰማይ ተከፍቶ የታያቸው፣ እግዚአብሔር በአንደበታቸው የተናገረበት፣ በእጃቸው የጻፈበት፣ በእግራቸው የተራመደበት፣ በአይናቸው ያየበት፣ አይናቸውን ያላባከኑ። አሁን ብዙ አይን የባከናለ ታውቃላችሁ። እንደ ሞባይል ካርድ እንደ መብራት ቆጣሪ እየቆጠረ ብር ስለማይከፈልበት ስንት የባከነ አይን አለ። ምንም በየኳሱ በየፊልሙ የባከነ ምንም የማያስከፍል አይን አለ። የቅዱሳን አባቶቻችን አይን ግን እግዚአብሔር የተገለገለበት አይን ነው። እግዚአብሔር የተጠቀመበት አይን። ጆሮአቸው ስብሐተ እግዚአብሔርን የሰማው፣ አይናቸው ምስጢረ መጻሕፍትን የተመለከተው፣ አንደበታቸው ስብሐተ እግዚአብሔርን የተናገረው። ስለዚህ እነዚህ ሊቃውንት እኔ አንዳንድ ጊዜ ይሄንን ባይተረጉሙት፣ ባያመሰጥሩት፣ ባያብራሩት ምን ይውጠን ነበር? ለመጽደቅ አምኖ የሚጸደቃል የምንናገሩ ምን እናወራ ነበር? እኛ በተለይ እንጀራችን የሆነው ሰዎች ምን ይውጠን ነበር ብዬ አስባለሁ። አንዳንድ ጊዜ በማመን መዳን ይቻላል፣ ባንማርም ችግር የለውም። እኛ ምን ይውጠን ነበር ስንጠየቅ ብዬ ነፍሳቸውን ይማር እንዳለ ጸድቀዋል፣ በረከታቸው ይድረሰን ነው የሚባለው። የኔ ቢጤ ገልቱ ሲሞት ነው ነፍስ ይማር የሚባለው እንጂ ቅዱሳን ነፍሳቸውን በረከታቸው ይድረሰን ነው የሚባለው። እንግዲህ ወደ ዋናውና ወደ ቁልፉ ጥያቄ ስንመጣ እግዚአብሔር ለምን ሰው ሆነ፣ እንዴት ሰው ሆነ ነው። እንዴት ሰው እንደሆነ እኛም እንዴት እንደተወለድን የምናውቀው ነገር ስለሌለ ምስጢር ነው። ያንን እምነት ነው፣ ወደዛ እንመጣበታለን። ለምን ሰው ሆነ እግዚአብሔር? ይሄ ትልቅ ምስጢር ነው። ቁልፉ በምስጢረ ስጋዌ በምስጢረ ድህነት ለሐዲስ ኪዳን መሰረቱ የእግዚአብሔር ሰው መሆን ነው። እንደምታውቁት በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ፣ ቃል ምን ሆነ? ስጋ ሆነ። ልብ አድርጉ። እነዚህ ሁለት ባህሪያት ቃልና ስጋ፣ ቃልና ስጋ ማለት መለኮትና ስጋ፣ መለኮትና ትስብእት ስጋ ማለት ነው። ተቃራኒ ባህሪያት ናቸው። መለኮት ረቂቅ ነው፣ ስጋ ግዙፍ ነው። መለኮት ሕያው ነው፣ ስጋ ሟች ነው። መለኮት ዘላለማዊ ነው፣ ስጋ ጊዜያዊ ነው። መለኮት ሰማያዊ ነው፣ ስጋ ምድራዊ ነው። መለኮት ኤልሻዳይ ሁሉን ቻይ ነው፣ ስጋ ምንም ማድረግ አይችልም። መለኮት አጥጋቢ ነው፣ ስጋ ረሃብተኛ ነው። መለኮት የሚያረካ ነው፣ ስጋ የሚጠማ ነው። መለኮት የሚያለብስ ነው፣ ስጋ የሚለብስ ነው። መለኮት ሰማያትን በከዋክብት በጨረቃ በፀሐይ ምድርን በጽጌያት በአዕናቅ በፍሬያት ያስጌጠ ነው። አፍላጋትን ማያትን ውቅያኖስን ክረምትና በጋን የሚያፈራርቅ ነው። እነዚህ ፍጹም ፍጹም ተቃራኒ የሆኑ ሁለት አካላት ሁለት ባህሪያት በተዋህዶ ከበሩ። ወልደ አብ ወልደ ማርያም በምን ከበረ ነው የምንለው? በሉ እስኪ ወልደ አብ ወልደ ማርያም በተዋህዶ ከበረ። ተዋህዶ ማለት የመለኮትና የስጋ ተዋህዶ ነው። ሕያው ሟች ስለሆነ ዘላለማዊው ጊዜያዊ ስለሆነ ኢየሱስ ክርስቶስ ተራበ፣ ተጠማ፣ ደከመ፣ ጸለየ፣ ሰገደ፣ ጾመ፣ ፈራ፣ ደከመ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ ስንል ማንን የሚመለከተው? በመሰረቱ ማን ነው? ይሄ የሚነገርለት ለማን ነው? እስኪ እናንተ እየለያችሁ ንገሩኝ። ተራበ፣ አጠገበ፣ ረቀቀ፣ ገዘፈ፣ ሕያው ሆነ፣ ሟች ሆነ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ። በተዋህዶ ወደ ዝርዝር ጉዳዩ እንድንመጣ ነው። አሁን እነዚህ ሁለት ባህሪያት ከሁለት አካል እኔ በጣም በድንግል ማርያም ስም ይዣቸዋለሁ። ስራዬ ብላችሁ ስሙ። መለኮት እና ማን የተዋሃዱት? ስጋ። ስጋ ግዙፍ ነው ብለናል። መለኮት ረቂቅ ነው። እነዚህ ነገሮች ተቃራኒ ናቸው አይደሉም? መለኮት ሕያው ነው ብለናል። ስጋ ሟች ነው። ተቃራኒ ናቸው አይደሉም? እነዚህ ሁለት አካላት ሁለት ባህሪያት በተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋህዶ ከበረ የምትለው ኦርቶዶክሳዊ ተዋህዶ ቤተክርስቲያን ብሉይ ኪዳንን፣ ሐዲስ ኪዳንን፣ መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትን፣ ቅዱሳን ሊቃውንትን መሰረት አድርጋ የምታምንበት እምነት ነው። ሃይማኖታችን ራሱ ምንድን ነው የሚባለው? ኦርቶዶክስ ተዋህዶ ነው። እኔ አንዳንዱ ኦርቶዶክስ ነኝ ሲል ያበሳጨኛል። እኛ ኦርቶዶክስ ብቻ አይደለም፣ ተዋህዶ ብቻም አይደለንም። በሙሉ ስማችን መጠራት አለብን። ኦርቶዶክስ ተዋህዶ። ኦርቶዶክስ የሚባሉ የምስራቅ አብያተ ክርስቲያናት አሉ። ግሪክ ኦርቶዶክስ ይባላል፣ ሩሲያ ኦርቶዶክስ ይባላል። የምስራቅ አውሮፓ ሀገሮች በጠቅላላ ኦርቶዶክስ ይባላሉ። እኛ ግን ምስራቃውያን አብያተ ክርስቲያናት ሶሪያ፣ ግብጽ፣ ኢትዮጵያ፣ ህንድ፣ አርመን፣ ኢትዮጵያ፣ እነዚህ አሃት አብያተ ክርስቲያናት ኦርቶዶክስ የሚለው ስም የጋራ ከሌሎች የሚጋሩ ሲሆን በልዩነት የሚጠሩበት ደግሞ ተዋህዶ የሚለው ነው። ተዋህዶ የሚለው ቅድም እንደተናገርኩት እግዚአብሔር ሰው ነው የሆነው። ልብ አድርጉ። በመጀመሪያ እግዚአብሔር ሰውን በአምሳሉና በአርአያው ምን አደረገ? ፈጠረ። ከፍጥረታት ሁሉ እግዚአብሔርን የሚመስለው ማን ነው? መላእክት እግዚአብሔርን ይመስላሉ? ወርቁ ብሩ እግዚአብሔርን ይመስላል? አልማዙ እንቁ እግዚአብሔርን ይመስላል? ፀሐይ፣ ከዋክብት፣ ጨረቃ እግዚአብሔርን ይመስላሉ? አይመስሉም። እግዚአብሔር የመምሰል ልዩ ጸጋ ልዩ መብት የተሰጠው ማን ነው? ሰው ነው። ሰውን መግደል ማለት የእግዚአብሔርን ፎቶ መቅደድ ይባላል። እህቶች አንዳንድ ጊዜ ያፈቀራችሁ ሰሞን የፍቅረኛችሁን ፎቶ እንደ ጣውላ ሰግዶ ትፈልጋላችሁ። ስትጣሉ የመጀመሪያ ስራችሁ ምንድን ነው? ፎቶ መቅደድ ነው። አሁን ሰውየውን ስለማናገኘው ሰውየውን ምን ቀደው ነበር? ሰውየው አይገኝም፣ የት ይገኛል? ሴትዮዋም አትገኝ። የመጀመሪያ ስራችን ያፈቀርነውን ሰው ስንጠላ ከሞባይልም ከአልበምም ከግድግዳም ምንድነው የጽዳት ዘመቻ የሚደረገው? ፎቶ ላይ ነው። ስድቡ እንዳለ ሆኖ ማለት ነው። አፈዛ ይሳደባል፣ እጅ ይቀዳል፣ ዓይን ያለቅሳል። ሁሉም ህዋሳት ተባብረው ድራሹን ያጠፉታል ያን ሰውዬ። ስናፈቅር ደግሞ እንዲሁ ነው። ከግድግዳው ስለ ማርያም ይወርዳል፣ ከላይ እሱ ይሆናል፣ ሊሰገድ ምንም አይቀረው። አሁን ሰው የማን ፎቶ ነው ብያቸዋለሁ? ሰውን መግደል የማንን ፎቶ መቅደድ ማለት ነው? እግዚአብሔር ተጣልቻለሁ ካሁን በኋላ የሰውየውን ፎቶ ስንቀድ ሰውየው ምን እያልነው ነው? ተጣልቻለሁ ማለታችን አይደለ? ሰው ሰውን ሲገድል የፈጣሪውን ስዕል እየቀደደ ነው ማለት። ስለዚህ እግዚአብሔር መጀመሪያ ሰውን በአምሳሉና በአርአያው ፈጠረ። ይሄንን አምሳሉን አርአያውን አቆሸሸ፣ ሰው አበላሸ። አዳም የጠየቀው ጥያቄ ምንድን ነው? አድነኝ ነው። ዝርዝር ጉዳዩን አልተናገረም። ዝርዝር ጉዳዩን ማን ሰራው? እግዚአብሔር ሰራው። ሰው ሆነ ማለት ነው። ልክ በፊት በአርአያውና በአምሳሉ ተፈጥሮ ነበረ፣ ምሳሌውን አበላሸ። በኋላ መጀመሪያ ሰው በእግዚአብሔር አምሳል ተፈጠረ። በኋላ ደግሞ እግዚአብሔር በሰው አምሳል ሰው ሆነ። አረጋዊ መንፈሳዊ የተባለው የቤተ ክርስቲያናችን ሊቅ ሲናገር ምን ይላል? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። እግዚአብሔር አንተን ሊያረቅህ እንዳንተ ገዘፈ። እኛ ግዙፋንን ረቂቃንን? ግዙፋንን። እግዚአብሔር ረቂቅ ነው፣ ግዙፍ ነው። እግዚአብሔር እኛን ለማርቀቅ እሱ ምን ሆነ? ገዘፈ። እኛን ሰማያውያን ለማድረግ እግዚአብሔር ምን ሆነ? ምድራዊ ሆነ። እኛን ዘላለማውያን ለማድረግ እግዚአብሔር ምን ሆነ? ምድራዊ ሆነ። ይሄ ትልቅ ምስጢር ነው። ሰው ውድ ነው፣ ክቡር ነው። ከወርቅ ከአልማዝ ከነዳጅ በዓለም ላይ ያለው ኪሊማንጃሮን ታውቁታላችሁ አይደል? ኪሊማንጃሮን የሚያህል ተራራ ወርቅ ቢከመር እንኳን በዚህ መገዛት አይችልም። ምክንያቱም ይቺ የኔ ጣት በክርስቶስ ደም የተገዛች ናት፣ በክርስቶስ ቁስል የተገዛች ናት። ይሄ ረቂቅ ስለሆነ የሰው ክቡር በአሁኑ ጊዜ የወርቅና የነዳጅ ዋጋ እየጨመረ የሰው ዋጋ እየቀነሰ ነው የመጣው። እስኪ መንገድ ላይ ድፎ ዳቦ ወርቁ አግኝታችሁ ታውቃላችሁ?
ኧረ የለም። ግን ሰው በህፃናት በፌስታል እየተጠቀለሉ ወድቀው ይገኛሉ። የሰው ዋጋ ወርዷል ማለት ነው። አያችሁ፣ እግዚአብሔር የደማለት የቆሰለ። በአሁኑ ጊዜ የሰው ልጅ ፍላጎት እየጨመረ በሄደ ቁጥር የሰው ዋጋ እየወረደ ነው የመጣው። አሁን በአሁኑ ጊዜ በየላቦራቶሪው በየቤተ ሙከራው በአውሮፓ በአሜሪካ ብትሄዱ የሰውን ቁጥር እንዴት ለመቀነስ እንደሚቻል እየተመራመሩ የበጎችን ቁጥር ደግሞ እንዴት መጨመር እንደሚቻል እየተመራመሩ ነው። በአሁኑ ሰዓት አሁን ሌላ ኪን እየተሰራ የወሊድ መቆጣጠሪያ ወይ ጃፓን ወይ አሜሪካ ወይ አውሮፓ። እኛ እንኳን እንደምታውቁት እነሱ ያመጡት መዋጥ ነው እንጂ እኛ መመራመር አንችልም። የምታውቁት የሰው ልጅ እውቀቱን አሁን የተጠቀመው ስንት ከመቶ ነው የተባለው? 10% ነው የተባለው። ለዛው ምን አልበርት አንስታይን የኛማ ገና እንደ ጎጃም ጠላ እንደተመረገ ነው። ምንም ስራ ላይ አልዋለም። ገና እኮ ገና ድፍን ነኝ። ምን ስራ ላይ አልዋለም። እግዚአብሔር ምንድን ነው የሆነው? እስኪ እንደው እናንተ እንደገና ብትወለዱና እንደገና የመፈጠር ዕድል ቢሰጣችሁ መልአክ መሆን ነው የምትፈልጉት? ሰው መሆን ነው የምትፈልጉት? አቤት አቤት። አሁን የሰው ውድ ነው ስላልኳችሁ ነው፣ ማስታወቂያውን ተከተላችሁ ነው እንጂ ምን መሆን ነው የምትፈልጉት? ንገሩኝ እስኪ። እኔ ግን ይገርማችኋል፣ ሺህ ጊዜ መልሼ ብፈጠርም ሰው ሁኜ መፈጠር ነው የምፈልገው።
አባትህን ጠይቅ ያስታውቅህማል።
ይቅርታ አድማጮቻችን። ትዕግስት፣ እዛ ጋ የዲያቆን ቴዎድሮስ ኃይሉ እጅ ይታየኛል። አንድ መዝሙር አለኝ እያለን ነው ያለው እና አድማጮቻችን የማኅበረ ቅዱሳን መዘምራን ካዘጋጇቸው መዝሙራት መካከል የሆነውን አንዱን እሰይ ተወለደ የዓለም መድኃኒት የሚለውን የጌታችንን መወለድ የሚያበስረውን መዝሙር ወደ እናንተ እናደርሳለን። መዝሙሩን አድምጠን ስንመለስ ከመጋቤ ሐዲስ እሸቱ አለማየሁ ጋር የነበረን ቆይታ ይቀጥላል።
መላእክት የክርስቶስን ስጋ ይበላሉ፣ የክርስቶስን ደም ይጠጣሉ። ቁስሉ ይመለከታቸዋል፣ ችንካሩ ይመለከታቸዋል፣ ሞቱ፣ ትንሣኤው፣ እርገቱ፣ ዳግም ምጽአቱ ይመለከታቸዋል፣ አይመለከታቸዋል። ስለዚህ እግዚአብሔር ያንን ፍጥረት ለማዳን ነው ሰው የሆነው። አሁን ይሄ በገናው የምናደርጋቸው ነገሮች፣ በጥምቀት የምናደርጋቸው ነገሮች እነዚያ ይህን ታላቅ ምስጢር የምናሽግባቸው ካርቶኖች ናቸው። ዋናው ትልቁ ምስጢር የክርስቶስ ሰው መሆን ነው። የክርስቶስ አዳኝነት ነው። የምስጢረ ድህነት ነው። የምስጢረ ስጋዌ ነው። ስለዚህ ለምን ሰው ሆነ? ሰውን ለማዳን። ሰውን ሌላ ነገር አያድነውም ወይ? አያድነውም። እግዚአብሔር እንዲያውም አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በሚባለው መጽሐፉ ላይ ሲናገር በ20ኛው ምዕራፍ ላይ ምን ይላል? እግዚአብሔር እስመ እግዚአብሔር አቃቤ ሥራይ ውእቱ በመለኮቱ ወፈውሰ ድውያን ውእቱ በትስብእቱ ምንተ ይበቁ አቃቤ ሥራይ ለመይሃሎ ፈውስ ምስሌሁ ወምንተ ይበቁ ዕፀ ሰይፍ ዕፀ ፈውስ ለመያስተዳለው አቃቤ ሥራይ በጊዜው። አቃቤ ሥራይ መጽአ እምሰማየ ሰማያት ወዕፀ ፈውስ ተረክበት በቤተ ዳዊት። አስማት እንዳይመስላችሁ እናንተ መቼም አታምኑን፣ ግዕዝ ነው ለተርጉመው ስሙኝ። እስመ እግዚአብሔር አቃቤ ሥራይ ውእቱ በመለኮቱ፣ እግዚአብሔር በመለኮቱ መድኃኒት ቀማሚ ነው። ወፈውሰ ድውያን ውእቱ በትስብእቱ፣ በስጋው ደግሞ የተቀመመ መድኃኒት ነው። ልብ አድርጉ። ስጋዬን ብሉ ደሜን ጠጡ ያለው ማን ነው? ማን ነው? እግዚአብሔር። የማንኛውም ሰው ስጋ ቢበሉት ይጠቅማል? ደሙን ቢጠጡት ይጠቅማል? በሕግ ያስጠይቃል። እንደው ኢየሱስ ክርስቶስ ስጋዬን ብሉ ደሜን ጠጡ ያለው ቅድም እንደነገርኳችሁ ቃልና ስጋና መለኮት ምን ሆኗል ብያችኋለሁ? ተዋህደዋል። የምንበላው ስጋ የምንጠጣው ደም መለኮት የተዋሃደው አዳኝ ፈዋሽ ስጋና ደም ነው። በዮሐንስ ወንጌል ምዕራፍ 9 ላይ ኢየሱስ ክርስቶስ አንድ አይነ ስውር አየና ደቀ መዛሙርቱ ጥያቄ አቀረቡ። ይህ አይነ ስውር በማን ኃጢአት ነው እንደዚህ የሆነው ብለው ጠየቁ። እሱም አልበደለ ዘመዶቹም አልበደሉ ብሎና የእግዚአብሔር ስራ ሊገለጥበት ነው አለና መሬት ላይ ምን አደረገ? እንትፍ አለና በምራቁ ጭቃውን አቦካና የአይነ ስውሩን አይን ቅርጽ ሰራበትና ሂድና ታጠብና እያየህና አለው አለ። ልብ አድርጉ። ምራቁን የተፋው ማን ነው? ተከታተሉኝ። ወልደ አብ ወልደ ማርያም በተዋህዶ ምን ሆነ? ከበረ። ኢየሱስ ክርስቶስ ስንል ምን ማለታችን ነው? ስጋና መለኮት ተዋህደው በተዋህዶ የወጣለት ስም ነው ማለት ነው። አሁን ምራቁን የተፋው ማን ነው? ኢየሱስ። ኢየሱስ ክርስቶስ ማለት ማንና ማን ነው? መለኮትና ስጋ ተዋህዶ ማለት ነው። ልብ አድርጉ። መለኮት ምራቅ አለው? መለኮት ምራቅ አለው? የለውም። እሺ፣ ስጋ የሰው ምራቅ ብቻውን ያድናል? አሁን የእናንተ ምራቅ እኔ ላይ ብትተፉብኝ ያድናል? ማዳት ነው ትርፉ። እኔም አላስተፋችሁ ምን በወጣኝ ነው? ማን ያስተፋችኋል እንዴ? የእናንተ ምራቅ አልሸከምም እኔ። የሰው ምራቅ ያድናል? አያድንም። ምራቅን ከስጋ አዳኝነት ደግሞ የማን ነው? የመለኮት። ኢየሱስ ክርስቶስ ስንል ማንና ማን ነው ብያችኋለሁ? ስጋና መለኮት። ይሄ ምስጢረ ስጋዌ ነው። ይሄን መድረክ ላይ እንዳንሰብክላችሁ ህዝቡ ይበሳጫል። የኛ ህዝብ የሚወደው ስብከት ጓዳ የሞላ ማሰሮ የሞላ ቁስል የተፈወሰ እንባ የፈሰሰ። የዛሬ መዝሙር እንደሚመስል ታውቃላችሁ? ሰውየው እኮ ጦር ሜዳ ሄዶ ተሸንፏል። ወታደሩ ግን ምን እየሆነ ነው የመጣው? ዘራፍ ገዳይ እያለ እኮ ተማርኳል እኮ ተሸንፏል እኮ። ልክ የዛሬ መዝሙር የተሸነፈ ግን የድል ወታደር የድል መዝሙር የሚዘምር ወታደር ጌታዬን በግደ ሰብሮታል፣ ጠግኖታል፣ አብርቶታል፣ ፈውሶኛል። የለም ውሸት ነው ይሄ። ፈውሱ በአንተ ፈቃድ ላይ የተመሰረተ ነው። መዳን ትፈልጋለህ ወይ ነው የሚባለው። እና በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ወደኪሞ እግዚእ ኢየሱስ በሐዊረ ፍኖት ነበረ ህዬ፣ ጌታ መንገድ ከመሄድ ደክሞ በውሃ ጉድጓድ አጠገብ ተቀመጠ ይላል። ምን ሆኖ ነው በውሃ ጉድጓድ አጠገብ የተቀመጠው? አሁን ኢየሱስ ክርስቶስ ከውሃ ጉድጓድ አጠገብ የተቀመጠው ወንጌላዊ ዮሐንስ ሳይፈራ ሳያፍር ሳይደነግጥ የገባውን በትክክል እግዚአብሔር የገለጠለትን ኢየሱስ ክርስቶስ በውሃ ጉድጓድ አጠገብ የተቀመጠው ምን ሆኖ ነው አለ? ደክሞት ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 እና 28 ላይ ደግሞ ንዑ ኀቤየ ስሩሃን ወጽዑራን ወክቡዳነ ጾር ወአነ አዐርፈክሙ፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁኝ። ልብ አድርጉ። በውሃ ጉድጓድ አጠገብ የተቀመጠው ማን ነው? ምኑ ነው? ደክሞት። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ ምን ላረጋችሁ? አሁን ይህ ተቃራኒ ነው አይደለም? እዛ ላይ ምን ሆኖ ተቀመጠ? ደክሞት። አሁን ደግሞ እንኳን ለራሱ ሊደክመው ደካሞቹ ምን አደረገ? ወደ እኔ ኑ አለ። በቃና ዘገሊላ ውሃውን ወይን ያደረገው ማን ነው? ኢየሱስ ክርስቶስ። እንደገና በመስቀል ላይ ተሰቅለው ደግሞ ጸማይኩ ተጠማሁ ያለው ማን ነው?
ኢየሱስ ክርስቶስ በሁለት ዓሣ በአምስት እንጀራ 5000 አባወራ ወጠምሻው ጥርግ አድርጎ የሚበላው ተቆጥሮ ነው። ሴቱና ሕፃኑ አይቆጠርም። ሰው ትክክለኛ በላተኛ የሚባለው አንድ እንጀራ ግን የትኛው እንጀራ የሚል ጥያቄ መጣ እኮ። አሁን የከተማው እንጀራ አስወቃሽ ነው። አንድ እንጀራ ለመባል አይበቃም። ለአቅም አንድ እንጀራ አልደረሰም። አሰዳቢ ነው። የገጠር እንጀራ ነው። አሁን አንድ እንጀራ በልቷል ሲባል በከተማ ማለታችን አይደለም፣ በገጠር ነው። ትክክለኛው እንጀራ ያለው ገጠር ነው። እዚህ ብዙዎች በስሜ ይመጣሉ እንዳለው የሀገር ቤት እንጀራ እኮ ነው። እዛ ቁጭ ብሎ ብዙዎች በስሜ ይመጣሉ እንድትነቃቁ ብዬ ነው። እና አሁን በሁለት ዓሣ ልብ አድርጉ፣ በሁለት ዓሣ በአምስት እንጀራ ስንት ሰው አጠገበ? 5000 ሰው አጠገበ። በዮሐንስ ወንጌል ምዕራፍ 6 ላይ ማለት ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ስታነቡ ደግሞ 40 ቀን 40 ሌሊት ከጾመ በኋላ ምን ሆነ? ምን ሆነ? ተራበ። አልዓዛር አልዓዛር ና ጻ አፋ መቃብር፣ አልዓዛር አልዓዛር ና ውጣ ከመቃብር ብሎ ያስነሳው አልዓዛርን ያስነሳው ማን ነው? ኢየሱስ ክርስቶስ። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ ይሐዩ፣ እኔ ትንሣኤና ሕይወት ነኝ፣ በእኔ ያመነ ቢሞትም ሕያው ነው ብሎ እኔ ምንድን ነኝ አለ? ትንሣኤ ነኝ አለ። እኔ ሕይወት ነኝ አለ። ሕይወት ዮሐንስ አፈወርቅ የተባለ ሊቅ ምን ይላል? እንደው እሱን ዮሐንስ አፈወርቅ በሉ እስኪ ጥሩት። እንደዚህ እነሱ ስም ቀላል አይምሰላቸው። ዝም ብሎ ስም ብቻ አይደለም። እሸቱ ብትሉ እንቅልፍ ነው የሚመጣባቸው። ዮሐንስ አፈወርቅ ሲባል ግን እኔ ራሱ እንደው የሆነ አንዳንድ ጊዜ ካልጋ ላይ ብድግ ይላል። ይገርማችኋል። ይሄን መጽሐፉን ቀድቼ በሲዲ አዳምጣለሁ በፍላሽና አንዳንድ ጊዜ ካልጋ ብድግ ያደርገኛል። እና አርበኞች ነበሩ፣ ተዋጊዎች፣ እንደው አፋቸውም ልባቸውም የተባበረላቸው። እኛ አሁን ልባችን ተገንጥሎ የራሱ መንግስት አቋቁሟል። አፋችን የራሱ መንግስት አቋቁሟል። በፌዴሬሽን የሚተዳደረው ራሱ በጣም ትልቅ ችግር አለ። እና ዮሐንስ አፈወርቅ ምን አለ? አኮኑ አንተ ትቤ አነ ውእቱ ትንሣኤ ወሕይወት፣ ሕይወት ወትንሣኤ ኢይፈርሁ ሞተ። አንተ ሕይወትና ትንሣኤ እኔ ነኝ ብለህ አልነበረም ወይ? በሌላ ቦታ ደግሞ ይህች ጽዋ ከኔ ትለፍ እያልክ ትጸልያለህ። ኧረ ምን ማለት ነው? ልትሞት አይደለም ወይ? ይሄ ጽዋ ከኔ ይለፍ ማለት ምን ማለት ነው? እየሰማችሁ ነው? ከብዷችኋል? አይክበዳችሁ። እያነቃጭ ዋጡት፣ ይፈውሳችኋል። ኮሶ የሚጠጣው ስለሚጣፍጥ ነው፣ ስለሚያሽር ነው። እኔ ትንሣኤና ሕይወት ነኝ አለ አይደለ? ቅዱስ ጴጥሮስ በታቦር ተራራ ላይ ያንን ካየ በኋላ እሞታለሁ እሰቀላለሁ ሲለው ምንድን ነው ያለው? ጌታዬ አይገባም አትሙትብኝ አለ። ቅዱስ ጴጥሮስ አዝኖ አንተ ሰይጣን ዞር በል አለ። ይሄ ማለት በተዘዋዋሪ ምን ማለት ነው? መሞት እፈልጋለሁ ማለት ነው አይደለ? በዮሐንስ ወንጌል ምዕራፍ 26 ላይ ስትሄዱ ደግሞ ይቺ ጽዋ ከኔ ትለፍ አለ። ምን ማለት ነው? በተዘዋዋሪ አልሞትም ማለት ነው አይደለ? ሞቱ ይቅርብኝ ማለት ነው አይደለ? ግን እውነት ክርስቶስ ሞቱ ይቅርብኝ ብሎ ሊጸልይ ነው የመጣው? ከሰማይ የወረደው እኛ ጎትተነው ነው? የኛ ደግነት ማርኮት ነው አይደለም። ስለዚህ እነዚህን ነገሮች ለይተን አበጥረን ማወቅ አለብን። ይህን ስለማናውቅ ነው እንደው ዝም ብሎ እንደ ህዳር አህያ የመጣ ሁሉ ፕሮቴስታንት የሚጭነን ይህን ስለማናውቅ ነው። የህዳር አህያ ታውቃላችሁ? እኔ ይቅርታ ምሳሌው በጣም ከወረደ ከፍ አድርጉና ወሰዱልኝ። በአገር ቤት ያደግን እናውቀዋለን። ሊቀ ጠበብት ያውቁታል አይደል? የህዳር አህያ በአገር ቤት የጭነት መኪና አህያ ነው ታውቃላችሁ። አሁን በህዳር እህል የሚወቃበት ሰሞን እህል ይወቃል ያን ሰሞን። ስለዚህ በዛን ጊዜ ምንድነው የሚደረገው? አህያ ሜዳ ላይ ቢገኝም አይጠየቅም። ባለቤት ወስዶ መጫን ነው። ያንተንም ወስዶ ይጭነዋል፣ የኔንም ለምን ጫንክብኝ አይባልም። ያንተንም ወስዶ ሊጭነው ይችላል። አሁን የዛሬ ምዕመናን እንደ ህዳር አህያ ማንም ነው የሚጭናቸው? ባህታዊ መጥቶ ይጭናቸዋል፣ አጥማቂው መጥቶ ይጭናቸዋል፣ የኔ ቢጤው ጃኬት ለባሽ ሰባኪ ይጭናቸዋል። ሁሉ እንዳገኝ የሚጭናቸው አትሁኑ። እናንተ ብፁዓን ናቸው። ውጭ ያሉትን እያማን ነው፣ እናንተን እያልኩኝ አይደለም። እና እነዚህን ተቃራኒ ነገሮች እንድታውቁ ብዬ ነው። ይቅርታ።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ድምጸ ተዋሕዶ ዘወትር አርብ ከምሽቱ 3 ሰዓት ከ30 እስከ 4 ሰዓት ከ30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል።
ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ በwww.dtradio.org ላይ ማድመጥ ትችላላችሁ።
ሞትህ ሕይወቴን ካልቀየረው፣ ታጥቦ ጭቃነቴ ካየለ፣ ልቤ ካንተ ይልቅ ባለም ፍቅር ከታለለ፣ ግዴለህም አትድከም፣ ኃጢአት ትዳሬ ሰበረ። በግርግም መወለድህ ቀራንዮ መገኘትህ ልቤን ካልማረከው፣ ከህሊና በላይ የሆነ ውለታህ የእምባ ግድቤን ካልጣሰው፣ ለጻድቅ መንገድ አዘንጥፎ አገዳ ገላዬን ካልቃኘው፣ ቀንዋት ባንተ ማለፉ መንፈሴን ካልጎበኘው፣ ጌታዬ ሆይ የላይኛው ለሱ ማለት ግን አቆየው። ጌታ የማርያም ልጅ ተው፣ በቃ ላንተ አልሆንኩማ የሥጋ አምሮት ጥሞኛል። ከሥጋ ከደም ይልቅ የእንስሳት እርድ ይርበኛል። አስረሽ ምቺው ዳንኪራ ከማህሌት ተሽሎኛል። እባክህ ተው የማርያም ልጅ ላንተ አልገባም አሞኛል። እሪያ ነኝ እንጂ የማረባ ደረቅ መከር መረስረስ ያቃተኝ የኃጢአት ክምር፣ ደረት መድቃት የተሳነኝ የሰው ድንበር፣ ክፋት ልብሴ የሆነ የአምልኮ ጣዖት አገር። እኔ አይደለሁ የማልጠቅም የእጅ ሥራ፣ በተዋህዶ መከበርህ ያልገባኝ የክህደት ሙሽራ። ጌታዬ ተው ተው እባክህ የማርያም ልጅ፣ በኃጢአት ቁንጣን ለጠገብኩ የኃጢአት ደጅ ተው ግድ የለም ተው ጌታዬ የማርያም ልጅ ተው ተው ለኔ ፍቅርህን ተው ተው ትዕግስትህን ተው፣ በልደት የምስራች በጥምቀት መውለድህን ተው፣ ዝቅ ብለህ በውርንጫህ ወደ እኔ መምጣትህን ተው፣ በጥፊ መጽፋትን ለኔ ስትል መሆኑን ተው፣ ቀራንዮ ከምድር እምብርት ለኔ መዘርጋትን ተው፣ ለኔ የምትሞትለት ሌላ የምትሞትለት ፍጥረት ብትፈልግ ጥሩ ነው። ተው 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 ጌታዬ ተው።
የተወደዳችሁ አድማጮቻችን በድጋሚ እንኳን አደረሳችሁ እንላለን። ይህ ድምጸ ተዋሕዶ ነው። ከጥቂት ደቂቃ በፊት ያደመጣችሁት በቶማስ በየነ ተጽፎ አርቲስት ሽመልስ አበራ ያነበበውን ግጥም ነው። እንግዲህ ጸሐፊውንም አንባቢውንም ቃለ ሕይወት ያሰማል እንላለን። በዮድ አቢሲኒያ የባህል ምግብ አዳራሽ ከ6 ሰዓት ከ30 ጀምሮ እስከ 12 ሰዓት የነበረው የልደትና የጥምቀት መርሃ ግብር እጅግ ሰፊ ነበር። ለዛሬ ግን በሬዲዮ መርሃ ግብራችን ከዚህ በላይ እንዳንሄድ ሰዓታችን ይገድበናል። ነገር ግን በሚቀጥለው ሳምንት ማለትም ጥር 2 ቀን ከልደት በዓል ጋር የተያያዙ ሌሎች መሰናዶችን እንዲሁ ይዘን እንቀርባለን። በዚህ በበዓሉ ልዩ ዝግጅት ምክንያት መደበኛ መሰናዷችንን ማቅረብ አልቻልንም። ነገር ግን ባለፈው ሳምንት ሊቀ ጠበብት ሀረገወይን አገዘ በታህሳስ 19 ቀን የሚከበረውን የቅዱስ ገብርኤልን በዓል አስመልክተው የሰጡን ትምህርት በሰዓት መጣበብ ምክንያት ሙሉ ትንታኔውን ማቅረብ አልቻልንም ነበር። አሁንም በቀጥታ የምንወስዳችሁ ወደ እሳቸው ነው።
ስሜ ሊቀ ጠበብት ሀረገወይን አገዘ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማኅበረ ቅዱሳን የስምዐ ጽድቅ ጋዜጣ ዝግጅት አርትዖት ክፍል ሰራተኛ ነኝ።
ታሪኩ ሰፋ ነው፣ እዚህ እንማረዋለን። ናቡከደነጾር የሚባለው ኃያል ገናና ንጉስ፣ እርሱም በስጋ እርሱም በብር እርሱም በወርቅ በፈሪሃ እግዚአብሔር ግን በአእምሮ እግዚአብሔር ግን በልቦ እግዚአብሔር ግን ኢምንት የሆነ ሰው፣ ምድራዊ ብቻ ሕይወትን የሚያስብ፣ ስለ ምድር ብቻ የሚጨነቅ፣ ስለ ወርቅ የሚያስብ፣ ስለ ራሱ ክብር ብቻ የሚያስብ ሰው ነበር። እና ዓለምን ሊቃውንት ሲገልጡት እንደ ገል ቀጥቅጦ እንደ ሰም አቅልጦ የገዛ ይሉታል። እና የወርቁ ብዛት አላረካውም፣ ሰፊ ሀገር የመግዛቱ ጉዳይ ብቻ አላረካውም። አሁንም ሌላ የሚያረካው ይፈልጋል። እና ዲያብሎስ ሹክ አለው፣ የምትረካበትን ያሳይሃለሁ አለው። ወርቅህን አቅልጠህ ቀጥቅጠህ አንተን የመሰለ ታላቅ ሜዳ ላይ የወርቅ ሐውልት አቁምና ዓለምን እሰግድልህ አድርግ። ሰው እስከዚህ ድረስ ይሄዳል፣ እስከ መመለክ ድረስ ይሄዳል። ዲያብሎስ የወደቀበትም ይሄ ነው። ፍጡር መሆኑን እያወቀ ፈጣሪ ነኝ፣ ተገዥ መሆኑን እያወቀ ገዥ ነኝ በማለቱ ነው የወደቀው። ይሄ በሰዎች ላይ አስርጾታል። ናቡከደነጾር ይሄ ተጋብቶበት ወርቁን አቅልጦ ቀጥቅጦ ተራራ የሚያክል ወርቅ አቁሞ ስገዱ አለ። እና በዚህ ጊዜ እግዚአብሔርን የሚያመልኩ ሰዎች ለፍጡር አይሰግዱምና ሰለስቱ ደቂቅ እኛ ላቆምከው ምስል አንሰግድም፣ የምንሰግድለት አምላክ አለን፣ የፈጠረን አለን፣ ለአንተ አንሰግድም፣ አንተን እናከብርሃለን፣ አንተን እንወድሃለን፣ እንደ ምድራዊ ገዥ እንገዛልሃለን፣ እንደ ሰማያዊ ገዥ እንደ ፈጣሪያችን ግን አንሰግድልህም፣ ይህ ለአንተ አይገባም አሉት። ከሃይማኖት ሰው ይጠበቃልና ንጉሱ ይፈልገው የነበረውን በተወሰኑ ልጆች በማጣቱ ተናደደ። ዓለም እየሰገደ፣ መኳንንቱ እየሰገደ፣ ወይዛዝርቱ እየሰገደ፣ ታናናሽ ሶስት ብላቴኖች ይህን ቃል በመቃወማቸው ብቻ ውርደት ነበር ለንጉሱና ተናደደ። እነሱን የሚያቃጥልበትን ትልቅ ተራራ የሚያነድ እሳት ከተለያዩ እሳቱን ከሚያቀጣጥሉ ነገሮች የተዘጋጀ እሳት በጉድጓድ ውስጥ አስቆፈረ፣ አነደደ። ባትሰግዱ እዚህ ውስጥ ትከተታላችሁ፣ በእሳት ትቃጠላላችሁ። አይ የምናመልከው አምላክ የፈጠረን አምላክ ያሳደገን አምላክ ነገም በእቅፉ የሚቀበለን አምላክ ያድነናል ብለን እናምናለን። ተቃጥለን እንድንሞት እንኳ ቢወድና ቢፈቅድ እንቃጥላለን እንጂ አንተ ላቆምከው ምስል አንሰግድም ነው። ውሳኔ ተፈጻሚ ሆነ። ሳላበዛው አልሰገዱምና አላከበሩምና መመሪያ ጥሰዋልና ሕግ አፍራሾች ናቸውና በንጉሱ ዘንድ በሚሰግደውም ዘንድ የሚሰግደውንም አዋርደዋል፣ የሚሰገድለትንም አዋርደዋል፣ ሌላ ሕግ አፍልቀዋልና ወደ እሳት ተጣሉ ይላል መጽሐፍ ቅዱስ። በእሳቱ ውስጥ ግን እነሱን የወረወሩ ሰዎች ተቃጠሉ። መንገድ ላይ
ወላፈኑ
ወላፈኑ ሌሎችን አስረው የሚወስዱትን ሰዎች ሲያቃጥል የገቡትን ሰዎች አልነካም። ምላሱ አደበ፣ ተሰበሰበ። እሳቱ ወደ ውሃነት፣ ዋዕዩ ወደ ቁርነት ተለወጠ። አንድ ሊቅ ሲያስተምሩ ምን ብለዋል? እሳቱ በእሳት ጠፋ ብለዋል። በውሃ አልጠፋም። ያን እሳት በውሃ ማጥፋት አልተቻለም። የእሳት አደጋ ደርሶ የእሳት ማብረጃ ድን ሊረጭበት አልቻለም። እሳቱ በእሳት ጠፋ። እሳታዊው መልአክ ቅዱስ ገብርኤል ተንደርድሮ ወርዶ በመካከላቸው ቁጭ አለ፣ በትረ መስቀሉን ይዞ። እግዚአብሔር እስከዚህ ድረስ ይታገሳል። ሰለስቱ ደቂቅ ወደ እሳቱ ውስጥ እንዳይገቡ አላደረገም። ናቡከደነጾርንም እሳት እንዳያነድ አልከለከለውም። ያደረገው ምንድነው? እሳቱ ልጆቹን እንዳያቃጥል ማድረግ ነው። ደፍረን ነው የምንናገረው። የፈጣሪ አዳኝነት አይደለም፣ የመልአክ አዳኝነት። በፈጣሪ ፈቃድ አድን ተብሎ ነው የተላከው።
ቅዱስ ገብርኤል።
አዎ ቅዱስ ገብርኤል አድን ተብሎ ተላከ። በላተኛውን ከሚበላው ጋር አሳረቀ። እሳቱን ከሰዎች ጋር አስታረቀ። እንደውም ናቡከደነጾርንም ከእግዚአብሔር ጋር አስታረቀው። የተባረከ እግዚአብሔር አምላከ ሰለስቱ ደቂቅ የአናንያ የአዛርያ የሚሳኤል አምላክ እግዚአብሔር ይመስገን ነው ያለው። ይሄ ነው መነሻው። ናቡከደነጾርም ተገርሟል። ሶስት ሰዎችን እሳት ስንጥል አውቃለሁ አለ። አዎ አራት ሆነው ያለሁ ወራብኡሰ ይመስል ከመ ወልደ እግዚአብሔር፣ እንደውም አራተኛው የእግዚአብሔር ይመስላል፣ ለየት ያለ ነው። አራተኛው ከየት መጣ አለ። አራተኛው መልአክ ቅዱስ ገብርኤል። በመጽሐፍ ቅዱስ ቅዱስ ገብርኤል ላይለው ይችላል። አባቶቻችን የመጽሐፍ ቅዱስ አዋላጆች ናቸው፣ ተርጓሚዎች ናቸው፣ አመስጣሪዎች ናቸው። ዝም ብሎ የሚቆረጥሙ አይደሉም። ፈትገው ነው ወቅተው ፈትገው አሳምረው አውክተው ጋግረው ነው መጽሐፍ ቅዱስን የመገቡን። ስለዚህ በብሉይ ኪዳን ስም መጥራት ብዙ ልማድ አይደለምና አልፎ አልፎ ይጠራል፣ አልፎ አልፎ አይጠራም። የሐዲስ ኪዳን ሊቃውንት ግን ስም እየሰጡ ቅዱስ ሚካኤልን ለቅዱስ ሚካኤል፣ ቅዱስ ገብርኤል ለቅዱስ ገብርኤል እየሰጡ ፈትተውታል። ስለዚህ በዚህ ዕለት ሰለስቱ ደቂቅን ከዚህ ከመከራ ከእሳት ያዳነበት ገቢረ ተአምር የተፈጸመበት ቅድም እንዳልኩ እሳቱ በእሳት የጠፋበት ናቡከደነጾር የተገረመበት ብቻ ሳይሆን እግዚአብሔርን ያመሰገነበት ቀን ስለሆነ ቤተ ክርስቲያን ይህን መጽሐፍ ቅዱሳዊ ምክንያት በማድረግ ሌላውንም ከብሉይ ኪዳን እስከ ሐዲስ ኪዳን ድረስ እስከ ዓለም ፍጻሜ ድረስ የሚሰራውን ስራ አብራ አስባ ይህን ቀን ታኅሳስ 19ን የቅዱስ ገብርኤል በዓል መታሰቢያ አድርጋ ሰጥታለች። ቀን ሆነ የቅዱስ ገብርኤል። በዚህ ዕለት አስፈላጊ የሆነው ስለ ቅዱስ ገብርኤል መረጃ ለሕዝቡ ይተላለፋል። ያ ብቻ አይደለም የሚተላለፈው፣ ስለ እሱ ደቂቅ ብቻ አይደለም። ስለ ቅዱስ ገብርኤል በምልአት በስፋት ሕዝቡ መረጃ እንዲያገኝ ስለ መልአኩ ስለ ቅዱስ ገብርኤል እንዲያውቅ ይደረጋል። ስለዚህ የበዓሉ ምክንያት የኢትዮጵያ ቅድስት ቤተክርስቲያን ይህን ምክንያት በማድረግ በዓሉን ከአባቶቻችን ዘመን ጀምራ ታከብራለች፣ ወደፊትም ታከብረዋለች። ምክንያቱ ይሄ ነው።
እስቲ ቅዱስ ገብርኤልን ከሌሎች መላእክት ልዩ የሚያደርጉት ምን ምን ናቸው? የኔታ
ሊቃውንቱ ስለ ቅዱስ ገብርኤል ሲያስተምሩ በምን መልኩ ለየት አድርገው እርሱን ይገልጡታል? ይሄ ምንድነው? ከዕለተ ፍጥረት እንነሳ። ቅዱሳን መላእክት እንደተፈጠሩ በአንድነት በሶስትነት ሲሰለስ ሲቀደስ የኖረ እግዚአብሔር ተሰወራቸው ይላል። ተሰወራቸው። ማን ፈጠረን? ከወዴት መጣን? የሚል ጥያቄ በእያንዳንዱ መልአካዊ ሕሊና ውስጥ ተንቀሳቀሰ። ይህን ያወቀው ሯጩ ፈጣኑ ዲያብሎስ ይህን መብት ለመጠቀም ፈለገ። እኔ ነኝ የፈጠርኳችሁ እስከ ማለት ደረሰ። ያሳሳታቸውም ብዙ ናቸው። ቅድም እንዳነሳሁት የመሰሉት አሉ፣ የወላወሉ አሉ፣ ፈጽሞ የተቃወሙት አሉ። በዚህ መካከል ነው ቅዱስ ገብርኤል ከሌሎች መላእክት ለየት ብሎ ወጥቶ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረን አምላክ አለ። የፈጠረን አምላክ በጊዜውና በቦታው በእርሱ ፈቃድ እሱ ሲገለጥ እስክናየው ድረስ ባለንበት ንቁም። ይህ ታላቅ መልአክ ነው። በጭንቅ ጊዜ የተገኘ ነው። አረጋጊ ነው። የሰላም መልአክ ነው። የማረጋጋት መልአክ ነው። የጽናት መልአክ ነው። ቅዱሳን መላእክት ባሉበት አምላክ አለና ያላቸው እስኪገለጥ እንጠብቅ። ተስፋን፣ ጽንዓትን፣ ትዕግስትን፣ ማንነትን፣ አለመሯሯጥን፣ ስሜታዊነትን ሁሉ ያስወገደ ባለ ተስፋ መልአክ ነው። በዚህ እናውቀዋለን ቅዱስ ገብርኤል በመጀመሪያው። ሌላው ብዙ ጊዜ የማይነገር ለአዳምና ለሔዋን ሶስት ቅዱሳን መላእክት ያበረከቱት ነገር አለ፣ አበርክተዋል። ከዚህ አንዱ ቅዱስ ገብርኤል ነው። ቅዱስ ገብርኤል ዕጣን አበርክቷል። አባታችን አዳምና ለእናታችን ለሔዋን ዕጣን ያበረከተ ቅዱስ ገብርኤል ነው። ቅዱስ ሚካኤል ወርቅ አበርክቷል። ቅዱስ ሩፋኤል ከርቤ አበርክቷል። ይሄ ነው ከቅዱሳን መላእክት እጅ ለአዳምና ለሔዋን የተሰጠው ነው። ወርዶ ወርዶ ጌታችን በቤተልሔም በዕለተ ልደቱ በሰብአ ሰገል እጅ የተረከበው ይሄን ነው።
ነገረ ስጋዌውን
ከሰበኩ ወይም ለነገረ ስጋዌው በቤተልሔም ለሚደረገው እጅ መንሻ ስጦታ አምሃ አንዱን ያበረከተ ማን ነው? ቅዱስ ገብርኤል ነው። ለአዳምና ለሔዋን ሰጥቶ ነበረ፣ ተወስዶ ነበረ። እንደገና በልጃቸው በፈጣሪያቸው በጌታችን በኢየሱስ ክርስቶስ እጅ የተመለሰው ይሄ የአባቶቻችን ንብረት ነው። ስለዚህ ቅዱስ ገብርኤል አንዱ በዚህ ዕጣን በማበረከት የመከራ ምንድነው
የክህነት
የክህነት ምልክት የሆነውን ዕጣን ያበረከተ
አማናዊ ካህን ኢየሱስ ክርስቶስን ለማዘከር
አዎ ይሄ ቅዱስ ገብርኤል ነው። አዳምና ሔዋን በስደታቸው ጊዜ የረዳ ቅዱስ ገብርኤል ነው። ዲያብሎስ ገብርኤል ነኝ እኔ ሚካኤል ነኝ እያለ በተጫወተባቸው ወቅት ሄዶ አረጋግቶ አዳም ከወደቀበት አንስቶ ደብረ ቅዱስ ላይ አስቀምጦ አዕዋፍ ቀለባቸውን እንዲሰፍሩ አድርጎ በዋሻ እንዲሞሉ አድርጎ ነገ አዳምና ሔዋን ከፈጣሪያቸው ጋር ይታረቃሉ፣ ልጆቻችሁ ችግር እንዳይገጥማቸው ቀለባቸውን ስፈሩ ነው። ዋሻ እስኪሞላ ድረስ አረጋግቶ በደብረ ቅዱስ አዳምንና ሔዋንን ያስቀመጠ ቅዱስ ገብርኤል ነው። ወደ አዲስ ኪዳን የመጣን እንደሆነ በብሉይ ኪዳን ያደረገ በጣም አንድ አንኳር አንኳር የሆኑት ነው የምነግርህ።
አንኳሩ ለምሳሌ ዘካርያስ ላይ መምጣት እንችላለን።
እየመጣሁ ነው እሱ። ወደ አዲስ ኪዳን ስንመጣ ወይም በአዲስና በብሉይ ኪዳን መግቢያ ላይ ድልድዩ ላይ ስንመጣ ይሄ መልአክ ነው የሚገኘው።
ድልድዩ ላይ
ካህኑ ዘካርያስን ያበሰረ ልጅ ተወለደ፣ ጸሎትህ፣ መስዋዕትህ፣ ዕጣንህ አድርጓል፣ እግዚአብሔር ሰምቶሃል፣ ልጅ ልትወልድ ነው ያበሰረ። ወአስተርአዮ መልአከ እግዚአብሔር በየማነ ምጽዋዕ፣ በመሰዊያው በዕጣኑ መሰዊያ በስተቀኝ በኩል ታየው እና አበሰረው። ዘካርያስ አርጅቶ ነበር። ካህኑ ዘካርያስ ቅዱስ አርጅታ ነበርና ማመን አቃተው። አሁን ይሄ የኃይል መልአክ ማንነቱንም ገለጠ። እኔ የምዋሽ መልአክ አይደለሁም። እኔ ሐሰተኛ መልአክ አይደለሁም። እኔ አታላይ መልአክ አይደለሁም። እኔ አነዋሪ መልአክ አይደለሁም። በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። ቃሌን ስላላመንክ ለምልክት ልጅህ እስኪወለድ ድረስ ድዳ ሆነህ ትቆያለህ። ይህም ስልጣኑን ያሳየናል። እስከ ሙሉ ስልጣናቸው ነው የሚላኩት። አዎ የማዳንም የመግደልም እስከ ሙሉ ስልጣኑ ነው የሚላኩት ቅዱሳን መላእክት። በዚህ ቅዱስ ገብርኤልን ለየት አድርጎ እናገኘዋለን። በተለይ ቅዱስ ገብርኤልን የተለየ የሚያደርገው የሐዲስ ኪዳን የመጀመሪያው ሰባኪ፣ የመጀመሪያው መምህር፣ የመጀመሪያው የምስራች አብሳሪ መጋቢ ሐዲስ ነው ቅዱስ ገብርኤል። ዛሬ ስሙን ብዙዎች ተቀራምተውታል። መጋቢ ሐዲስ በየመንገዱ በየቦታው ገብቷል እንጂ መጋቢ ሐዲስ ያሉት አባቶቻችን ሊቃውንት ቅዱስ ገብርኤል ነው። መጋቢ ብሉይ ቅዱስ ሚካኤል ነው፣ እስራኤላውያንን ስለመራ መጋቢ ሐዲስ ነውና። ቅድስት ድንግል ማርያምን ትጸንሲ ትወልዲ ዓለም ሊድን ቀረበ፣ የዓለም ድህነት መጣ፣ ከሶስቱ አካል አንዱ አካል ኢየሱስ ክርስቶስ ካንቺ ይወለድ ዘንድ ፈቃድ ሆነ። እነሆ ክብርት ሆይ ቅድስት ሆይ ንጽሕት ሆይ ደስ ይበልሽ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው ብሎ 5500 ዘመን ተዘግቶ የነበረውን የምስራች በእግዚአብሔርና በሰዎች መካከል የነበረውን የጠል ድልድይ መፍረሱን የነገረ መልአክ ነው። በዚህ ከቅዱሳን መላእክት ለየት ያለ ታሪክ እንዲኖረው አድርጓልና ይህም መልአክ ማክበር ራስን ማክበር ነው። ታሪክን ማክበር ነው። ድህነትን ማክበር ነው። ላኪውንም ማክበር ነው። ተላኪውን ስታከብር ላኪውን እያከበርክ ነው።
እውነት።
በወንጌል እንዲህ ተጽፏል፣ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ አባቴን ተቀበለ ተብሎ ተጽፏል። ሰው መነሻ አለው። መንጠራራት ክልክል ነው። መላእክትን ስንቀበል፣ አባቶቻችን ሐዋርያትን ስንቀበል፣ ጻድቃን ቅዱሳንን ስንቀበል ማንን ተቀበል? ጌታችን አምላካችን መድኃኒታችን ኢየሱስን ተቀበልን ነው። እሱ ነው ያለው ባለቤቱ። መላእክትን ማክበር ወንጀል አይደለም። ቅዱሳንን ማክበር፣ ቅዱሳንን መቀበል ወንጀል አይደለም። እናንተን ሲቀበሉ እኔን ተቀበሉ አለ። ይህን ያደረግነው ጌታችን እየተቀበልን ነው።
እሱ ለመስጠት ያልሰሰተውን የሰው ልጅ ሲሰስት ይገርማል እኮ።
አዎ ጭንቁ ይሄ ነው። ስስቱ ደግሞ ልክ የአምላክን መንግስት የእግዚአብሔርን መንግስት ለሌላ አሳልፈን የሰጠን እስኪመስላቸው ድረስ ነው።
እሱ ክብርን ለነሱ ሲሰጥ ምንም ያስቀመጠው ነገር የለም።
አምላክነትን
በቃ እሱ የሰጠውን ክብር በጣም እኮ አንዳንድ ጊዜ በጣም የሚያሳዝን ነገር እኮ ነው።
አልከለከለም። ቤተ ክርስቲያናችን ይሄ ነው እያደረገች ያለችው። የሰጣቸውን ክብር ተቀበላ ከበረች። የተሰጣቸውን ጸጋ ጸጋዋ አደረገች። በተልእኳቸው ተጠቀመች። በተጠቀመችበት አመሰገነች፣ አዘከረቻቸው። ቅዱሳን ለኛ እንዲህ ናቸው፣ እንዲህ ሰርተዋል፣ እንዲህም ይሰራሉ፣ እንዲህም ያደርጉልናል። ስለዚህ ከኛ የሚጠበቀው ይሄ ነው። የማዘከሪያ ቀን ነው የተደረገውና ባለቤቱ ነው የባለቤቱ ስራ የሰራ ነው፣ የተጻፈውን ነው።
ባለቤቱን ያዘዘን ነው። ከዚሁ ጋር በተያያዘ የኔታ ወደ ቅዱስ ገብርኤል እስቲ አንድ ከዚህ ከነገረ ስቅለቱ ጋር ተያይዞ የሚነሳ story አለ። በጣም ቀናኢ መልአክ ነው ለፈጣሪው፣ እንደውም አንዳንዶቹ ቁጡ ነው የሚል ደግሞ ተለምዷዊ ቃል ንግግር አለ። እስቲ ከዛ ነገረ ስጋዊ ጋር ደግሞ አሁን ነገረ ድህነትን አስጀመረልን። ከዛ ደግሞ እስቲ ወደ ፍጻሜው እየቀረብን ነው አሁን እና እዛ ላይ ደግሞ ያለውን ነገር እስቲ እናንሳ።
በነገረ ስቅለቱ ሰፊ የሰማይና የምድር ምስክርነት ነው የተሰጠው። አምላክነቱን ለመግለጥ ፍጡራን ያደረጉት መረባረብ ሰፊ ነው። እንደየአቅማቸው እንደየድርሻቸው የራሳቸው ምስክርነት ሰጥተዋል። የድርሻውን ነው። ሰው ስለ እግዚአብሔር ሲመሰክር እንደ አቅሙ ነው፣ እንደ ድርሻውም ነው፣ እንደ ጸጋውም ነው። ፀሐይ የመሰከረችበት አለ። ያላትን ማሳጣት ነው ለፍጡር። ብርሃኗን ከለከለች። ያላት እሱ ነው። ድንጋይ መወርወር አትችልም። ውሃ ማፍሰስ አትችልም። ያላት ብርሃን ነው። ብርሃኗን ከለከለች። ብርሃን የሰጠኝን ሰቅላችኋል ስትል ብርሃኗን ከለከለች። ጨረቃም እንደዚያው ብርሃን የሰጠኝን ሰቅላችኋል ስትል ራሷን ደም አረገች። ይህ ምስክርነት ነው። ከዋክብት ያላቸው አቅም የተምዘገዘጉ መውደቅ ነው፣ ወደ መሬት መቀላቀል ነው። ወደቁ። መሬት ያላት መብት መቃብሮችን ፈረካክሳ ማስወጣት ነው።
መደበቅ አልችልም ከአሁን በኋላ።
አልድልም። ይሄ ከባቴ አበሳውን የዓለምን ኃጢአት የሰወረውን የዓለምን ኃጢአት በቸርነቱ የሰወረውን ራቁቱን ሰቅላችሁታና ስትል ተፋች፣ አጥንቶቿን ተፋች። ሕያው ሆነው ተነሱ እንጂ አለቶች ሌላ ቅማ መሰነጣጠቅ ነው። ያጸናንን ያበረታንን ባለንበት ያጸናንን ሰቅላችሁታልና ብለው ተሰነጣጠቁ እና እያንዳንዱ ምስክርነቱን እየሰጡ ነው። በመላእክት ደረጃም እንደዚያ ነው። መላእክት ተነጸፉ፣ የሚችሉት እንደ ሻሽ ተነጸፉ፣ እንደ ድንጋይ ተረበረቡ ነው የሚለው ብዙዎቹ ቁጥራቸውን የማናውቅ ቅዱሳን መላእክት። ሁለቱም መላእክት ለየት አድርጎ መጽሐፍ ሚካኤል አርመመ ወገብርኤል ተደመ ይላል። ሚካኤል ዝም አለ። ይህም ጸጋ ነው። ፍጡራን ሁሉ ጸጋቸው አንድ አይደለም እኮ። ለምን ተለያይተው ተፈጠሩ? መላእክት ባህሪያቸው ቅድስናቸው አንድ ነው እንበል እንጂ በተልእኮ በሐሳብ ሁሉም የየራሱን ሐሳብ ይዞ ነው የሚንቀሳቀሰው። መላእክት አልገሰጸም ልንል እንችላለን። መላእክት ርኅሩህ ነው ተብሎ ይነገራል። ገብርኤል ጨካኝ ነው ማለት አይደለም። ለስርዓቱ ለሕጉ ይቀናን ነው፣ ቀናኢ ነው።
ቀናኢ ነው በጣም።
ሚካኤል አይቀናም አይደለም። ሚካኤል ለሕጉ ለስርዓቱ አይቀናም ማለት አይደለም። ቅንዓታቸውን የገለጡበት መንገድ ነው። ለፈጣሪያቸው ቅናታቸውን የሚገልጡበት መንገድ እንደ ጸጋቸው ይለያያል ማለት ነው።
እኔ ቅናቴን የምገልጥበት ከአንተ ይለያል፣ አንተ የምትገልጥበት ከእህትህ ይለያል። ይሄ ማለት ነው። ቅዱስ ገብርኤል ሲመጣ ፈጣሪው በደም ተለውሷል፣ አጥንቱ ይታያል፣ ዘባቾች ዙሪያውን በዝተዋል፣ አባቶቻችን እንደሚሉት። ስለዚህ ቅንዓቱን በቁጣ ገለጠው። ከፈጣሪ እበልጣለሁ ብሎ አይደለም፣ ድርሻው ነው፣ ድርሻው ነው። ስለዚህ የቤተ መቅደስ ምንድን ነው? የቤተ መቅደስ መጋረጃ ጥንቱንም ከሁለት ተሰነጠቀ ይላል። የመላኩ ሰይፍም ያን ነው ያደረገው። ሰይፉን ሲወረውር የቤተ መቅደሱን ጥንቱ ላይ እየሰነጠቀ ወደ መሬት ገባ ነው የሚለው። ይሄ ቅናታችንን የምንገልጥባቸው ማንነታችንን የምንገልጥባቸው መንገዶች ናቸው እንጂ አንደኛው በርህራሄው ደንታቢስ፣ አንደኛው በቁጣው ደግሞ ደንታቢስ የሚሆኑበትን ነገር የሚያሳይ አይደለም።
ከተግባራቸው ከተደረገው በተግባር ከታየው የተሰጣቸው ስም ነው።
አዎ፣ በተግባር ከተደረገው ሲደረግ አንዱ ቅናት መንፈሳዊ ቅናትን የገለጥበት አለ። ለምሳሌ በነቢየ እግዚአብሔር ኤልያስና በነቢየ እግዚአብሔር ኢሳይያስ ወይም ሕዝቅኤል መካከል ልዩነቶችን ታያለህ። አንዱ ነቢይ ከሌላው ነቢይ መንፈሳዊ ቅናቱን እንዴት እንደሚገልጠው ይለያል። አንዱ ሐዋርያ ከሌላው ሐዋርያ፣ ቅዱስ ጳውሎስ መንፈሳዊ ቅናቱን የሚገልጥበትና ቅዱስ ጴጥሮስ መንፈሳዊ ቅናቱን የሚገልጥበት ይለያል። ቅዱስ ጴጥሮስ ባልና ሚስቱን በአንድ ጊዜ ፈርዶባቸዋል። እግዚአብሔርን ዋሽታችሁታል፣ መንፈስ ቅዱስን ዋሽታችሁታል፣ ስለዚህ ቅጣት ይገባቸዋል አላቸው። ይሄ መንፈሳዊ ቅናቱን የገለጠበት ነው። ቅዱስ ጳውሎስ ደግሞ በሌላ መልኩ ሊሆን ይችላል፣ በምክር በሌላ ሊሆን ይችላል። እና ይሄ የማንነታቸው መገለጫ ነው፣ የገለጡበት ነው። ከዚህ ግብራቸው ተነስተን አንዱን ቁጡ፣ አንዱን ርኅሩህ፣ አንዱን መሐሪ፣ አንዱን የማይምር አድርገን መናገራችን የእኛም ሐሳብ ተጨምሮበት ነው እንጂ የመላእክት ባህሪ አንድ ነው። እንትናቸውን የሚገልጡበት ግን እንዳልኩህ የተለያየ መንገድ ከፍቅራቸው የሚመነጭ ነው አገላለጡ።
ከፍቅራቸው የሚመነጭ ነው። ቅዱስ ጴጥሮስ ላይ እናገኘዋለን አይደል? እሱ ሾተሉን መዞም እኮ የቆረጠው ነገር አለ።
Wow
ከፍቅሩ ነው እንጂ እንደማይገባ እኮ ያውቃል። ግን ፍቅሩ አላስቻለውም።
በቃ
የቅዱስ ገብርኤልን በዚህ አንጻር መታየት ይቻላል ነው።
እግዚአብሔር ይስጥልን።
እሺ የኔታ፣ እስቲ አሁን በዓሉ በሰፊው የሚከበረው በታላቁ ደብር በእንትን ምንድን ነው በቁልቢ ነው እና አሁንም ደግሞ ወደ ሐዋሳ ቅዱስ ገብርኤልም እየተከበረ ነው ያለው።
ቁልቢ
በዓሉ እንዴት የበዓሉ አከባበር ምን ይመስል ከምዕመናን አንጻር እንየው እስቲ።
እኔ ሁሉም ነገር እንኳን መንፈሳዊ በዓል እንኳን ሃይማኖታዊ ይዘት ያለው ነገር ቀርቶ ስጋዊም ቢሆን ሰርግም ቢሆን ተስካርም ቢሆን ምንም ቢሆን ዓላማ ያስፈልገዋል። ያን ነገር የምትገልጥበት፣ ያን ነገር የምታከብርበት፣ ያን ነገር የምታከናውንበት ዓላማህ አስፈላጊ ነው። በዓሉን ለማክበር ወደ ቁልቢ ቅዱስ ገብርኤልም ሄድን፣ ወደ ብስራተ ገብርኤልም ሄድን፣ ወደ ኮተቤ ቅዱስ ገብርኤልም ሄድን። ዓላማችን ምንድን ነው? ለምንድን ነው የምንሄደው? ምን ለማግኘት ነው? አጽንኦት መስጠት ያለብን ይሄ ነው። ቅዱስ ገብርኤል ቁልቢ ገብርኤል ቅዱስ ገብርኤል ለማክበር የሚሄድ ወገን የሚከፍለው ነገር አለው። ገንዘብ ይከፍላል፣ ሰዓት ይከፍላል፣ ጊዜ ይከፍላል፣ አስፈላጊ የሆነ ሕይወትም ይከፍላል። ብዙ የሚከፍላቸው ነገሮች ሰማዕትነት የሚጠይቁ ነገሮች አሉ። ከታላቁ መልአክ በእግዚአብሔር ፊት ከሚቆመው ከቅዱስ ሚካኤል ከቅዱስ ገብርኤል ረድኤት በረከትን ተሳትፎ ለመምጣት ከሆነ የበዓሉ አከባበር ቀላል ነው። ቤተክርስቲያኒቱ አስቀምጧለች የበዓሉን አከባበር። ዝማሬ ነው፣ ወንጌል ነው፣ ቅዳሴ ነው፣ ስጋ ወደሙ ነው፣ ምጽዋት ነው። የበዓሉ አከባበር በዚህ ይፈጸማል። ከዚህ በወጣ መልኩ ሃይማኖታዊ በዓል ልናከብር ሄደን መንፈሳዊ ዋጋ ልንቀበል ሄደን በልተን ጠጥተን ሰክረን ዘፍነን ዘሙተን የምንመለስ ከሆነ ባንሄድስ? ይህን ኃጢአት ለመፈጸም መንገድ መግባት አያስፈልገንም።
በቅድስናው አደባባይ ድረስ መሄድ አያስፈልግም።
የበለጠም ደግሞ የቅድስናውን አደባባይ ማርከስ የበለጠ የሚያደርገው ኃጢአቱ ብቻ አይደለም። ኃጢአት የምንሰራበት ቦታ አለ የተመቻቸ። እግዚአብሔር ይመስገን ዓለም ይሄን እግዚአብሔር ይመስገን ልበለው፣ ይሄን አመቻችታለች ዓለም።
ኃጢአት የምንሰራበት ቦታ፣ የምንጠጣበት፣ የምንዘፍንበት፣ የምንደንስበት ቦታ ተዘጋጅቷል። አልፈን ተርፈን ሄደን የቅድስናውን ቦታ የዘፈን፣ የቅድስናውን ቦታ የምግብ፣ የቅድስናውን ቦታ የመጠጥ፣ የስካር የምናደርገው ከሆነ በበረከት ላይ በረከት ሳይሆን በመከራ ላይ መከራ ይዘን ነው የምንመለሰው። ይህን ጥንቃቄ ይገባል። ሁለተኛው ክርስትና። ክርስትና መነሻውና ግቡ ምንድን ነው? ለምንድን ነው ክርስቲያኖች የሆንነው? ቁልቢ እንሂድ አንሂድ፣ ኮተቤ እንሂድ አንሂድ፣ ክርስትናችን ሕጋችን ነው። በዋልንበት፣ ባደርንበት፣ በኖርንበት ቦታ ሁሉ ክርስቲያን ክርስቲያን ነው። ክርስቲያን ቦታ አይቶ ክርስቲያን አይሆንም። ጊዜ አይቶ ክርስቲያን አይሆንም። አካባቢ አይቶ ክርስቲያን አይሆንም። ክርስቲያን ጊዜም ክርስቲያን ነው። እንኳን ወደ ተቀደሰው አደባባይ ሄደህ በረከት አገኝበታለሁ ወደ አልከው አደባባይ ሄደህ አይደለም፣ አንተ የትም ክርስቲያን ነው መሆን ያለብህ። የክርስትና ዓላማው ምንጊዜም ነው፣ ምንጊዜም ነው፣ በሌሊትም በመዓልትም። ይሄን ክርስትናችንን ልናከብረው ይገባል። ሌላው ስርዓት ማሰብ ነው። ቅድም ያልኩ ክርስትና ስርዓታዊ ነው። ያለ ስርዓት ክርስትና የለም። በምን ይገለጣል? ስለ ጥምቀት እንናገራለን። ጥምቀት በስርዓት ነው። ስለ ቁርባን እናስተምራለን። ቁርባን በስርዓት ነው። ስለ በዓል አከባበር እናስተምራለን። የበዓል አከባበር በስርዓት ነው። የቤተ ክርስቲያኒቱ ስርዓት ነው እዚህ አካባቢ ሊጠበቅ የሚገባ። እንዘምር፣ እሺ። እናስቀድስ፣ እሺ። እንማር፣ እሺ። እንረፍ፣ እሺ። ይሄ የቤተ ክርስቲያኒቱ ስርዓት በፍጹምነት የሚከበርበትን በዓል ማክበር ካልቻልን በራሳችን ስርዓት ለመመራት የምንሄድ ከሆነ ባንሄድ፣ ቦታውን ባናበላሸው፣ ይሄ ነው። ያው በረከትን ልናመጣ እንደምንሄድ መወሰን አለብን። ቅድም እንዳልኩ ዓላማ ክርስትና ስርዓትና በረከት እኒህ አንድ ሰው አንድ ሲሆኑ ሰው የሚፈልገውና የተመኘውን አግኝቶ ይመለሳል። ይህ ካልሆነ ከንቱ ድካም ነው። በዓሉን የምናከብርበት ቅድም እንዳልኩት ለምንድን ነው በዓል ለማክበር የምንሰበሰበው? አንደኛው ታሪኩን ለማስታወስ ነው። ቅድም እንዳልኩ መልአኩ ቅዱስ ገብርኤል በዚህ ጊዜ ይሄን ይሄን ሰራ፣ ዛሬም ይሄን ይሰራን፣ ነገም ይሄን ይሰራን፣ ከኛ ይሄ ይጠበቃን፣ ከእግዚአብሔር ይሄ ይጠበቃን፣ ከቅዱሳን መላእክት ይሄ ይጠበቃል ብለን ለህዝቡ መረጃ ለመስጠት ነው። ህዝቡ መረጃ ለመቀበል ነው። መንፈሳዊ መረጃ፣ ሃይማኖታዊ መረጃ ለመቀበል ነው የሚሄደው። የዘፈን መረጃ ከሆነ የሚፈልገው እዚሁ አዲስ አበባ፣ የመጠጥ መረጃ ከሆነ የሚፈልገው እዚሁ አዲስ አበባ ይበቃል። አዲስ አበባ ጽድቅ የለም እያልኩ አይደለም። የሚሄዱት ብቻ አይደለም፣ እዚያ የሚቀበሉ ወገኖችስ መጠጥ አዘጋጅተው ለምን ይቀበላሉ? ሊጸድቁ ነው። በዚህ ያተረፉት ትርፍ ቢቀርባቸው በዚያ በተቀደሰ አደባባይ ላይ አልኮል ሽጠው፣ በተቀደሰ አደባባይ ላይ በጾም ስጋ ሽጠው፣ ስጋ ጠብሰው አካባቢውን ከዕጣን ጢስ ይልቅ በስጋ ጢስ በአልኮል ጢስ አውደው የሚያገኙት ገንዘብ የት ይሆን የሚያደርሳቸው? ቢቀርባቸውስ ክርስቲያኖች ከሆኑ ሌላ መቼም እዚህ አካባቢ አይሄድም። እኛው ነን የምናከብረው፣ የምንደፍረውም እኛው ነን። በዚህ ጊዜ በዚህ ቦታ በዚህ አካባቢ የተገኘ ትርፍ ኪሳራ ነው። እዚያ የሚቀበሉ ወንድሞችና እህቶችም ይህም ቢያስቡበት፣ አባቶችም በዓል እናከብራለን ብለው ህዝብ ከሰበሰቡ ዘንዳ አካባቢ የበዓል ማክበሪያ እንጂ የድግስ ማጫጫሻ ባይሆን ይሄን ህግ ቢያወጡ። ምክንያቱም አካባቢውን የጽድቅ ቦታ ነው መንደር፣ የጽድቅ መንደር ነው ማድረግ ያለብን። የሰላም፣ የፍቅር፣ የዝማሬ፣ የውዳሴ መንደር ነው ማድረግ ያለብን። እዚህ በዓሉ የሚከበረው ለማስታወስ ነው። ትውልዱ ትምህርት ለማስተላለፍ ነው። የቅዱሳንን ተራዳኢነት ለማጉላት ነው። በኪዳናቸው ለመጠቀም ነው። ከቅዱሳን ጋር ያለንን ህብረት ንብረት ለማስፋት ነው። ይህን የምናደርገው አካባቢውን በስርዓት በሃይማኖታዊ ህግ ስንጠብቀው ነው። ከመላእክት በረከት የምናገኘውም በዚህ አኳኋን። አለዚያ ቅድም ያልኩህ ነው። መላእክት ለምህረት ይላካሉ፣ ለመዓትም ይላካሉ። ይሄ ስልጣናቸው ነው። እኛ እንድንባረክ ዝግጁ ስንሆን እነሱ ይባርኩናል። እኛ በጎ ነገር እንድናገኝ ዝግጁ ስንሆን በጎ ነገር ያድሉናል። ለቦታው የማይስማማ፣ ለሃይማኖታዊ ስርዓቱ የማይስማማ፣ ለቅዱሳን ባህሪ የማይስማማ ባህሪ ይዘን እዚያ ብንቆም የምናተርፈው መከራ ነው፣ መቅሰፍት ነውና ይሄም በእውነት ልናስብበት ይገባል።
እግዚአብሔር ይስጥልኝ የኔታ፣ በጣም በሰፊው ቆንጆ ነገር ተወያየን። እግዚአብሔር ይስጥልን፣ እግዚአብሔር ይክብርልን።
አሜን። እናንተም ጊዜ ሰጥታችሁ ስላደረሳችሁን መድኃኔዓለም ይክበር ይመስገን። በመላእክት ጥበቃ አይለየን።
አሜን።
ከመላኩ ከቅዱስ ረድኤት በረከት ያሳትፈን።
አድማጮቻችን ይህ ድምፀ ተዋሕዶ የሬዲዮ መሰናዶ ነው። በ2006 ዓመተ ምህረት የታህሳስ ወር የመጨረሻ መርሃ ግብራችንን ለማጠናቀቅ ስንብት ነው የቀረን። ትዕግስት በቴክኒኩ ሲያግዙን የቆዩትን ዲያቆን ቴዎድሮስ ኃይሉንና የምስራች በላቸውን ከልብ እናመሰግናለን።
እናንተን አድማጮቻችንም ከጊዜያችሁ ከፍላችሁ ከኛ ጋር ስለቆያችሁ እንዲሁ እናመሰግናለን። እስካሁን አብረናችሁ የቆየነው እኔ ትዕግስት ታፈረና ቶማስ በየነ ነበርን። በዓሉ የሰላምና የፍቅር እንዲሆንልን እንመኛለን። እንደ እግዚአብሔር ፈቃድ ሳምንት በተመሳሳይ ሰዓት እንገናኛለን።